በዓለም ብሎም በኢትዮጵያ መከሰቱን ተከትሎ በሁሉም አብያተ ሃይማኖት የሚመራ የአንድ ወር የጸሎትና ምህላ ስነ ስርዓት ሲካሄድ ቆይቷል። በትናንትናው ዕለት ማብቂያውን ያገኘው የጸሎት ስነ ስርዓቱ ሁሉም የሃይማኖት አባቶች በአንድነት ሆነው ወደ ፈጣሪያቸው የተማጸኑበት በመሆኑ ተጨባጭ ለውጥ ታይቶበታል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። ቅዱስነታቸው ቸልተኝነትን በማጥፋት ሁሉም ከኮሮና ቫይረስ ራሱን ሊጠብቅ ይገባል ብለዋል።
ሲካሄድ የቆየው ጸሎታችን ወደ እግዚአብሔር ደርሶ ለኢትዮጵያውያን ተገቢውን መልስ እንዳስገኘ በዓይን የምናየውና በልብ የምናስታውሰው እውነት ሁሉም የሚዘነጋው ወይም የሚስተው አይደለም። ኢትዮጵያውያን በይቅርታና በእርቅ እጅ ለእጅ ተያይዘን ሃይማኖት አባቶች ከመንግስትና ከጤና ባለሙያዎች የሚሰጡትን መመሪያዎች በጥብቅ ማክበርና መፈጸም ይኖርብናል።
የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በበኩላቸው ዜጎች ከመንግስትና ከሕክምና ባለሙያዎች የሚሰጡ ምክሮችን ተግባራዊ እያደረጉ በመሆኑ ምስጋና አቅርበዋል። እንዲህም ሆኖ ከአካላዊ መራራቅ ባሻገር ከኃጢአት በመለየት ቫይረሱ እንዲጠፋ ሁሉም ጸሎቱን ሊያጠናክር ይገባል ብለዋል።
ይህን አንድ ወራት በቤቱ ተቀምጦ እያለቀሰ እየተጨነቀ ትእዛዝን አክብሮ መመሪያን አክብሮ እዚህ ስለደረሰ በመንግስት ስምና በሃይማኖት ኃላፊዎች ስም በአባቶች ስም ከፍ ያለ ምስጋናዬ ለሕዝብ ማቅረብ እፈልጋለሁ። በመራራቅ አስቀመጥ ነው እንጂ ከኃጢአት አልተቆጠብንም። ጥላቻን ጥለናል ወይ? ሐሰድን ጥለናል ወይ? ማፈናቀልን ትተናል ወይ? ተንኮልን ትተናል ወይ? ዝሙትን ኃጢአትን ትተናል ወይ? ይሄን ልንተው ይገባል ወንድሞች።
ለአንድ ወር ሲካሄድ የቆየው የጸሎት ስነ ስርዓቱ ሁሉም በአንድነት ሆኖ ወደ ፈጣሪው እንዲማጸን እድል የፈጠረ መሆኑን የገለጹት የሃይማኖት አባቶች በቀጣይም ሁሉም ዜጋ ከቂም በቀል በመጽዳት ወደ ፈጣሪው መቅረቡን መዘንጋት እንደሌለበት አሳስበዋል።
በዚህ አንድ ወር በእውነት ሀገራችን ኢትዮጵያ ራሷን ፈልጋ አግኝታለች። ወደ ቀድሞው እውነተኛ ማንነቷ፣ የጸሎት ባህሏ እና ክብሯ ተመልሳለች። ምንም እንኳን ዛሬም ቫይረሱ በሀገራችን ወገኖቻችንን እያጠቃም ቢሆን ተስፋችንን፣ ህልማችንን አላጠቃም። ከቫይረሱ ጋር የጀመርነውን ጦርነት በድል እንደምንወጣው እርግጠኞች ሆነናል።
ከአምላካችን ጋር ተስማምተን ከሱ ፍርድን፣ ፍትህን፣ ይቅርታን፣ ምሕረትን እንደምንለምን ሁሉ እኛም ደግሞ እንደዚሁ ያንን ለሌሎች በምናደርግበት ጊዜ ያን ጊዜ ለትውልድ መሰረት መታነጽ፣ ለፈረሰው መገንባት መሳሪያ እግዚአብሔር ያደርገናል። ጸሎታችን ንጹህ መሆን አለበት። ከንጹህ ልቦና መሆን አለበት። የሚጸልዩ ሰዎች ተንኮለኛ መሆን የለባቸው።
በኢትዮጵያ ሃይማኖት ተቋማት ጉባኤ ለአንድ ወር ተካሂዶ ማጠቃለያውን ያገኘው የጸሎትና የንስሐ መርሃ ግብር በይፋ ቢጠቃለልም የሃይማኖት ተቋማቱ መንፈሳዊ ትምህርታቸውን ይቀጥላሉ ተብሏል።